ንጉሥ፣ አንተም ሹማምንትም ስሙ፣ አንተንም እኔንም ሰማይን ፍጥረትን የፈጠረ ጌታ በይሁዳ አማካኝነት ስንት ብር ተሸጠ? ስንት ብር ተሸጠ? እርሶ ታዲያ 29 ሺህ ብር ቢሸጡ፣ 29 ብር ቢሸጡ ምን ያንሶታል? በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች፣ አይንተ እግዚአብሔር ካህናት፣ ወንድሞቼ ዲያቆናት፣ ከዚህ የተሰበሰባችሁ መድኃኔዓለም በደሙ የገዛችሁ የክርስቶስ ቤተሰቦች እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር የተመሰገነ ይሁን። ዛሬ እንዴት ደስ እንዳለኝ! ይሄ ሁሉ ሰው ለካ ለዮሐንስ አለው። እግዚአብሔር የተመሰገነ ይሁን። ሳትሞቱ በሕይወት እንኳንም አመጣችሁ። ሳትታመሙ ያመጣችሁ እግዚአብሔር የተመሰገነ ይሁን። አሜን አትሉ? ችግር ሳይገጥማችሁ እዛው ሳትቀሩ፣ መከራ ሳይገጥማችሁ እዛው ሳትቀሩ ዮሐንስን ወዳችሁ ከደጁ ያቆማችሁ እግዚአብሔር የተመሰገነ ይሁን። ማን ይመስገን? አንገት አንገቶቻችንን ሊያርዱ ሲነሱ ከነሱ አስመልጦ፣ ሰይጣን ደግሞ አይነጉ አይንጋላቸው አይተኙ ሰላም ይጡ ብሎ ቤታችንን ሊያስጨንቅ ከነሰራዊቱ ሲመጣ፣ ዓለም በሙሉ በኑሮ ስታስጨንቀን በዚህ ሁሉ ግድ የለም እኔ አለሁላችሁ ብሎ ያቆመን እግዚአብሔር የተመሰገነ። አሜን አትሉም? አጨብጭቡ። እግዚአብሔር ይመስገን። ማን ይመስገን? እኔ በጣም ደስ ብሎኝ ዛሬ 2 ሰዓት ነው ማስተምረው። እሄዳለሁ ካለ ይሂድ ሁሉም ሰው። ትሄዳላችሁ? አዎ፣ ቤት የት ትሄዳላችሁ? ዓለም እናንተን ሊገድል ሲፈልግ እናንተ የት ትሄዳላችሁ? አትሂዱ። ዓለም በብዙ ነገር አሁን ብትሄዱ እድሩ እቁቡ ያስጨንቃችኋል። አንን ወፕ ጊዜ ባይሆን ስልካችሁን ዝጉ። ትንሽ ከ5 ሰዓት በኋላ በሉት። ማን ይመስገን? ችግር ስንት ቀን ቁርስ በልተናል? ልክ አይደል? ስንት ቀን ቁርስ በልተናል? ስንት ቀን ቤት ተኝተናል? ስንት ቀን እረፍት አድርገናል? የዛሬውን የዮሐንስ አምላክ ይክበር። እዚህ እንቀመጥ። ማን ይሻለናል? እግዚአብሔር። እግዚአብሔር ከሁላችን ጋር ይሁን። ያው ካበዛው ትሄዳላችሁ፣ ካላበዛው ደግሞ አብረን ለጸሎት እንነሳለን። እኔ የምነግራችሁ ትምህርት አስተምራለሁ። በደንብ አድርገን ይሄን አበቃን የሚባለውን ከ2 ዓመት በኋላ እዚህ ደብር ላይ ናገን ዘምሮ ነው የሚሄደው። እኛም እግዚአብሔርን አመስግነን ነው የምንሄደው። ወር ሙሉ ያቆየን ማን ነው? ቀጣይ ወር እንዲሰምርልን ዛሬ እናመሰግናለን። ልክ አይደለም? አመስግኖ እሱም ይሄዳል፣ አብረን እናመሰግናለን። ከዚያስ የዮሐንስን ጠበል እስከ ዛሬ ወር ድረስ በሽታ እንዳይነካችሁ በጸበሉ በረከት አግኝቻችሁ ትሄዳላችሁ። እየሰማችሁ ነው። ከዚያ በኋላ ደስ ያላችሁ ለዮሐንስ ደስ ያላችሁ ምጽዋት ትሰጡታላችሁ። ግድ የለም እናንተ ደግሞ ንፉግ እንዳትሆኑ እናውቃለን። 5 ደቂቃ ብቻ ነው፣ ረጅም ሰዓት አናቆይም። እኔ ስብከቱን 20 ደቂቃ፣ መርሃ ግብሩን 20 ደቂቃ ዝማሬ እንወስድና በሰላም ነው የምንሸኘው። ማን ከሁላችን ጋር ይሁን? እግዚአብሔር ከሁላችን ጋር ይሁን። እኔ የማስተምራችሁ ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 10 ቁጥር 12 ላይ የተናገረው ነው። መንግሥተ ሰማያት ቀርባለችና እወቁ ይላል። ማን ቀርባለች? መንግሥተ ሰማያት እወቁ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ከማረጉ በፊት የክርስቶስ ቤተሰቦች 120 ነበሩ። ለ120 ቤተሰቦቹ ከትንሣኤ በኋላ በተለያዩ ጉዳዮች ከሚስጥራት እስከ ሀብታት ድረስ ሰጣቸው። ሚስጥራቱ ክህነት ነው። ሀብታቱ ፈውስ ነው። ይህን ሀብት ከሰጣቸው በኋላ 120ውንም ቤተሰብ ሰበሰባቸውና እንዲህ አላቸው፣ ከላይ ኃይልን እስክትለብሱ ድረስ ከኢየሩሳሌም አትውጡ አላቸው። ምን እስክትለብሱ ድረስ? ኃይልን። አሁን ይህንን ዓለም የምናሸንፈው የማን ኃይል ሲያግዘን ነው። ብር፣ እውቀት፣ ገንዘብ የእኛ ጉልበት የእኛ ማንነት አይደለም። የእግዚአብሔር ኃይል ሲያግዘን ምን እንሆናለን? ኃይላችን ምን ይሆናል? እንደ ሰባ አንበሳ እንፈነጫለን። ቢቸግረን እንኳን ያሻግረናል። ማን? እግዚአብሔር። ስለዚህ አላቸው፣ ሐዋርያቱም እሺ አላቸውና እንዲህ አደረጋቸው። 12ቱን ሐዋርያት፣ 72ቱን አርድእት፣ 36ቱን አንስት ወይም ሴቶችን ለሁለት ለሁለት መደባቸው። ምን አድርጎ? እናንተ ሂዱ፣ ወደ ዓለም ሄዳችሁ እኔ የነገርኳችሁን ከኔ ያያችሁትን ሁሉ ለዓለም ሁሉ ንገሩ፣ ስበኩ፣ አስተምሩ፣ ዘክሩ፣ ገስጹ፣ ፈውሱ፣ አድኑ። ግን አላቸው በዓለም ላይ ስትኖሩ እኔን በመውደዳችሁ ዓለም ሁሉ ይጠላችኋል። እኔ ግን ከዓለም ወድጄ መርጬ እናንተን ወድጃቸዋለሁ። ማን ይመስገን? እግዚአብሔር። ዓለም ሁሉ እኛን ይጠላል። እኛን የሚወደን ማን ነው? እግዚአብሔር። እግዚአብሔር የተመሰገነ ይሁን። እየሰማችሁ ነው አይደል? ከዚያ በኋላ እንዲህ አለ፣ ሰው ለሆነው ክቡራን ሁሉ ይሄን ንገሩ፣ እንዲህ በሉ፣ ማዳኔ ቅርብ ናት፣ ኃይሌም ክንዴም ከእናንተ አትርቅም። በጠላቶቻችሁ ፊት እኔ ለእናንተ ሞገስ ሆናችኋለሁ አለ። እግዚአብሔር ለሁላችንም ሞገስ ይሁነን። ምን ሆናችኋለሁ? ሞገስ ሆናችኋለሁ። አትፍሩ፣ አትንቀጥቀጡ፣ አትቸገሩ። በዚህ ዓለም ላይ ምንም ነገር ቢመጣ እናንተን አይነካችሁም። እኔ ከእናንተ ጋር ነኝ። ሂዱ ወደ ዓለም አለ። ከእኛ ጋር ያለው እግዚአብሔር ዛሬም እየጠበቀን፣ ሲያርዱን አለን፣ ሲያቃጥሉን አለን፣ ሀብት ንብረቱ ሲዘርፉ፣ ስልጣን ክህነቱን ሀብቱን ሲነጥቁ አለን። ያኖረን ማን ነው? መቼም ደግሞ አንጠፋም። ከእኛ ጋር ያለው ከሁሉ ይበልጣል። እግዚአብሔር ይመስገን። ስሙ፣ ቤታችሁ ላይ ኑሮው ዝቅ ብሎ አንገታችሁን ደፍታችሁ ምን ልብላ ምን ጠጣ ብላችሁ አንገታችሁን ደፍታችሁ ስታለቅሱ ሰይጣን አደኸየሁት፣ አሳጣሁት፣ ባዶ አደረግኩት፣ ከዚህ በኋላ ከበሽታው አይነሳም፣ ከአእምሮ አያገግምም ሲባል ቀና አድርጎ በረሃብ ውስጥ አሻግሮ፣ በጥም ውስጥ አሻግሮ፣ በችግር ውስጥ አሻግሮ ያኖረን ማን ነው? እግዚአብሔር። እግዚአብሔር ይመስገን። ሰይጣን ኮሮናን አመጣ፣ እኛ አለፍን። ሰይጣን ሞት አመጣ፣ እኛ ቤተ ክርስቲያን የሚያቃጥል ጅሃድ የሚያውጀው ሁሉ መጣ። ይለቁ እንጂ ቁጥራችን ሲነካ እየበዛ ይመጣል። ከእኛ ጋር ያለው ከሁሉ ይበልጣል። ከዚያ እንዲህ አለ፣ በዚህ መከራ ውስጥ እኔ ከእናንተ ጋር ነኝ፣ ግን መንግሥተ ሰማያት እንደቀረበች እወቁ አለ። ከዚያስ ሂዱ ወደ ዓለም ያልኳችሁ እኔ ዋጋችሁን እሰጣችሁ ዘንድም ከእጄ ነው ያለው። ምን አትሁኑ፣ በእምነት ጽኑ፣ በኑሯችሁ በርቱ፣ በእምነታችሁ ጽኑዓን ሁኑ። ማንም ኢየሱስ በአደባባይ ነው ቢሏችሁ፣ በመንገድ በተራራ ነው፣ በቤት በእልፍኝ ነው ቢሏችሁ አትስሟቸው። እኔን የሚያምን ሰው ድምፄን ያውቃል፣ እኔም የበጎቼን ድምፅ አውቃለሁ። በጎቼም እረኛው እኔ ኢየሱስ ክርስቶስ አማኑኤል የአማልክት አምላክ የጌቶች ጌታ የነገስታት ንጉሥ እኔ ሞገስና ክብር ሆናችኋለሁ። ዓለሙንም ሰይጣንንም ድል ትነሳላችሁ፣ በክብር ከቀኜ ትቆማላችሁ አለ። እግዚአብሔር ለዛ ክብር ያብቃል። ስለዚህ ይህንን ከተቀበሉ በኋላ ሐዋርያት ወደ ዓለም ሄዱ። ዓለም የሰጣቸው ለአንገታቸው ሰይፍ ነው። ዓለም የሰጣቸው ለኑሯቸው ማረሚያ ነው። ዓለም የሰጣቸው ለሰውነታቸው በሽታ ነው። ዓለም የሰጣቸው ለኑሯቸውም ሆነ ለዚህ ዓለም ነገር መገፋት ነው። እነሱ ግን እየበዙ እኛን ወለዱ። እየበዙ ሲያርዷቸው እየበዛን፣ ሲቆርጡን፣ ሲያጠፉን፣ ሲያጋድሉን እየበዛን ማን ከኛ ጋር ስላለ? እግዚአብሔር። ስለዚህ ወገኖቼ የእግዚአብሔር መንግስት መቅረቡን ነገረን። ጌታ ራሱ በማቴዎስ ወንጌል ምዕራፍ 24 ላይ ምን አለ? መንግስትም በመንግስት ላይ ህዝብም በህዝብ ላይ ትነሳለች። ከዚያስ ጦርንም የጦርነትንም ወሬ ረሃብንም በሽታንም ችግርም ጭንቁንም ትሰማላችሁ። የዚያን ጊዜ የምጥ መጀመሪያ ነው። እስከ መጨረሻ የጸና ሲሆነው ምን ይሆናል? ይድናል። በቃ ጽኑ። ማን ያውቃል? እግዚአብሔር። እኔ ዛሬ የምነግራችሁ የእግዚአብሔር መንግስት በዚህ የጸኑት ሰዎችን ሊወስድ ነው የመጣው። ንጹሕ ሁኑ፣ ከግፍ ራቁ፣ ከመርገም ራቁ፣ ከሌብነት፣ ከሴሰኝነት፣ ከረከሰ ሐሳብ ውጡ። ባል ከሚስት ጋር በፍቅር ኑሩ። ተሰባበሩ፣ እርስ በራሳችሁ ተባበሩ። ድህነት እያወራችሁ አትጨነቁ፣ አትበሳጩ። ይልቁን ድህነትን የሚያሻግረውን ጌታ ተንበርክካችሁ ለምኑ። ለምን? ሸክማችሁ ይቀላል፣ ባዶነታችሁ ይሞላል፣ ችጋራችሁ ይወገዳል። ማን ከተጠራ? እግዚአብሔር። Alamiyaa duussan diya asay ubbay allaalle baynnabaa ashuwaa qofan cimettoppite. Worddoy balay alamiyan kumi uttiis. Asa na'aa Xoossaappe haassanawu, xalahiyawu omooddi immanawu Yesuusa malatiyaagee gin Yesuusa sabbakiyaageeti worddoti daroosona. Eta siyoppa, ezggoppa. Nena dosiya Xoossaakko wozanaa imma simma yeekka. Niyo keehiyay Xoossaappe hari oonne baa. Asan de'ikko asaagee wontto hayqqees, nenakka aggidi bees, mootees, caddees, nagaratees nena. Worddotidi waati? Balan gidennan ne balennankka xillaydda de'ishin wordduwaa giidi nena mootees. Nena wottiya Xoossay oonee? Baqa Xoossaa. Hara alamiyan diyaabay nena maaddiyaaba gidenna. ስለዚህ ምን አለ? ድል ለምትነሱት ጸጋ ክብር የምታገኙበትን ህይወት በእግዚአብሔር ፊት ለማግኘት ጽኑዓን ሁኑ አለ።
ስለዚህ ዛሬ ቤተ ክርስቲያን የሚገልላትን ሳይሆን የሚሞትላትን ሰው ትፈልጋለች። ዛሬ ቤተ ክርስቲያን የሚሰድብላትን ሳይሆን የሚሰደብላትን ሰው ነው የምትፈልገው። ለምን? ክብራችን በሰማይ ስለሆነ። ዓለም የሚለውን አትስሙ። በዓለም ያለውን ቋንቋ አታድምጡ። የእግዚአብሔር ክብር ሳይጎልባችሁ ወደ ዘላለም መንግስት የምትገቡበት ጽድቅ ያ ነው። ስለዚህ ምን እንሁን ነው? ሁለት መሰረታዊ ጉዳይ ልንገርና ላብቃ። ስሙ፣ ምንም ቢቸግረንም ምንም ቢደላንም በሕይወታችን ማን ይክበር? እየሰማችሁ ነው? እስቲ እግዚአብሔር ይክበር የምትሉ እጃችሁን አንሷ። ማን ይክበር? በእናንተ ህይወት፣ በእናንተ ህይወት ነው። አዎ በሉ፣ እርግጠኛ። በእናንተ ህይወት ማን ይክበር? ከዚህ በኋላ ኤጅ የማይሰርቅ ታማኝ መሆን አለበት። በደንብ ስሙ። አሁን የተናገረው አንደበታችሁ የማይዋሽ ይሁን። አሁን በእምነት የወጣው የአንደበታችሁ ቃል ለማን የተገዛ ይሁን? ከዛ በተረፈ በዚህ ዓለም ላይ ያለውን ችግር እግዚአብሔር ካላሻገረ እሱ አምላክ አይደለም ብሏል እኮ። ሕዝቤ ሆይ ወደ እኔ ተመለሱ፣ እኔ ወደ እናንተ ካልተመለስኩ ታዘቡኝ። በዓለም ላይ ያለውን ድል የምነሳ እኔ ከእናንተ ጋር ካልሆንኩኝ እዩ ነው ያለው። ስለዚህ በደንብ በርቱ፣ ጽኑዓን ሁኑ። እግዚአብሔር ሰውን ይወዳል። እናንተ ብርቱዎች ሁኑ፣ ከደጁ አትራቁ፣ በእምነት በርቱ። የዚህ ዓለም መከራ በትዕግስት ታገሳችሁ በጾም በጸሎት ለማሸነፍ ጦርና ጋሻችሁን ያዙ። ጾማችሁ ጸሎታችሁ ጦርና ጋሻ ይሁን እንጂ ጋሻ ጎራዴ አይደለም። እንደነዛም አላሁ አክበር ተብሎ የሚታረድለት የጣዖት አምላክ የለንም። ስሙ፣ አላህን የሚያምን በፍጡሩ ላይ ግደል ብሎ የሚያዝ አላህ ካላቸው ውሸታሞች ናቸው። በእርግጥም አላህ አይደለም አምላካቸው፣ አላህ ነው፣ ጣዖት ነው። እሱ በአቴና የታወቀ የወርቅ ጣዖት ነው። እሱን ነው የሚያመልኩት። አላህን ካመኑት እግዚ ገዢ ማለት ነው። ካመኑት እግዚአብሔርን የሚፈራ ሰው ሰውን አይገልም። ስለዚህ እንዲህ በሉ፣ እናንተ እነሱን ነው የምትሉት። በኢየሱስ ስም በቁም የሚገሉን ብዙዎች አሉ። ከነሱ አምልጡ። እግዚአብሔር ከሁላችን ጋር ይሁን። ሁለተኛ ምነግራችሁ ዓለሙንም ዘመኑንም ዋጁት። ዓለሙ ምንድነው ለእኛ ያዘጋጀው? የሚያወራው ችግር ነው። የሚዘክረው ችግር ነው። የምንሰማው ሁሉ ችግር ነው። ጦርነት ነው። ረሃብ ነው። በሽታ ነው የሚነግረው። ምን እንሁን? ከዚህ ከበሽታ ከረሃብ የሚያስወጣ ማንን እንታመን? እየሰማችሁ ነው? ማንን እንታመን? የትኛውም ያንተ የጣት ምርጫ ላንተ መፍትሄ ሰላም ሊያመጣ አይችልም። ተግባብተህ መሪ ልትመርጥ ትችላለህ እንጂ ሰላም የሚሰጥ ማን ነው? እየሰማችሁ ነው? እስራኤላውያን እኮ መሪ አጥቶ መሪ እንደሰጣቸው ሲያለቅሱ ሙሴንና አሮን የሰጠ ማን ነው? ተውት እናንተ። ዳዊት በነበረገሰበት ዘመን መሪ አያስፈልጋችሁም እኔ ልምራችሁ እግዚአብሔር ሲል ህዝቡ ምን አለ? እግዚአብሔር የሚመራ ሰው እንዲሰጠን አምጣ ብሎ ሳሙኤልን አነቁት። እኔ አላዋጣኋቸውም አላቸው። አዎ እግዚአብሔር ይስጠን ሰው ብሎ አሉ። ሳኦልን አነሳላቸው። አንገት አንገታቸውን ቆርጦ የሚገል መሪ ሰጣቸው። ስለዚህ የኔና የእናንተ ምርጫ ምንጊዜም ዘረኝነት ያለበት፣ ባለስልጣን ሀብት ወገን ያለበት ነው። ወንበር ስልጣን ላይ ወገኔ፣ ዘመዴ፣ ጎሳ ምን ተብሎ ተመርጦ ነው የሚሰጠው? እግዚአብሔር በሚመርጠው ላይ ግን ይሄ የለም። ማን ይክበር? መርጣችኋል። ደግ ነገር መልካም ነገር እንዲያመጣ መጸለይ የማን ድርሻ ነው? ስለዚህ በራችሁን ዝጉ። ከነገ ቀን ጀምራችሁ እስቲ ለአንድ ወር አልቅሱ፣ አልቅሱ። ምን ብላችሁ? ማረን፣ ይቅር በለን፣ ሸክማችንን አቀልልን፣ ባዶነታችንን ሙላልን። አምስቱን ዓመታት ወገናችን ሲታረድ፣ በበሽታ በራብ ሲነድ ሲቃጠል፣ አለመግባባት በእኛ ጎረቤት መጥቶ ምንፍቅናው በዝቶ ህዝባችንን ሲከፋፍል ዝም አትበል። ምን አድርገን? ማረን በሉ እናልቅስ። ከጎረቤት መልካምነት ሲጠፋ፣ ከቤት መስማማት ሲያቅት፣ ከልጆች አንድ መሆን ሲያቅት፣ አንተ በራስህ በልብ ስትጨነቅ ግራ ሲገባ መፍትሄው ወደ ንጉሱ ወደ እግዚአብሔር ወደ ምስራቅ ተመልሰ መጮህ ነው። ከዛ ያንተን ችግር ሊያስወግድ ማን ይችላል? እግዚአብሔር። ስለዚህ የመንግስተ ሰማያት መቅረብ የዚህ ዓለም ጭንቅ መብዛት ስለሆነ የጭንቁ መሻገሪያ ቁልፋችን እግዚአብሔር ነው። ሰው ክቡር ስለሆነ ክብራችሁን ቅድስናችሁን ጠብቁ። በረከሰ ሀሳብ አትውደቁ። ከዓላማችሁና ከእምነታችሁ አትውጡ። ምንም ቢቸግራችሁ ከእግዚአብሔር አትውጡ። ምንም ደልቷችሁ ከእግዚአብሔር ወጥታችሁ ጭፈራ ቤት አትሂዱ፣ ዝላይ ቤት አትሂዱ፣ ዓለማዊ ቤት አትሂዱ። ክብራችን ማን ይሁን? እግዚአብሔር። እግዚአብሔር ከሁላችን ጋር ይሁን። ምሳሌ ሰጥቼ ላብቃ። ማን ያስተምረን? እየሰማችሁ ነው? እግዚአብሔር ከሁላችን ጋር ይሁን። ንጉሱ ለእኔ ዋጋ የሚያወጣ ሰው ማን ነው ብሎ አዋጅ አሳወጀ።
ዋጋ ለእኔ ለሚያወጣ ሰው የኔ ምክትል የሀገር መሪ አድርጌ ሾመዋለሁ፣ ወርቅና ብርም ኒሻንም እሸልማለሁ ብሎ አዋጅ አስወጣ። ከወታደሮቹ አለቃ የመጀመሪያው አሁን ባለውበት ላይ ደረጃ ፊደል ተብሎ አይደል እኛ ጋር የመጣው ኢታማጆር ሹም የተባለው አሁን ፊደል ምናምን መጥቷል። ፊደሉ የማይነበብ ስለሆነ ምንም ጥቅም የለውም። የዚህ አይነቱን ሹመት ለማግኘት ማን ይምጣ? ከወታደሮቹ አንዱ መጣና እኔ ገምታለሁ አለ። በሹማምንቱ ፊት ቆሞ ስንት ብር አወጣለሁ አለ። 3 ትሪሊየን ዶላር ታወጣለህ አለው። ይሄን ያህል ብር? አዎ፣ ሀገራችንን እኮ በ100 ትሪሊየን ዶላር ነው የምታስተዳድረው። ያንን ምመራው ምፈርመው እኔ ነኝ። አንተ እኔን በሶስት ታደርጋለህ። ውሰዱት፣ ማረሚያ ጨለማ ቤት ውሰዱት። ለ40 ቀን ሙሉ የተናገረው ቃል ስህተት ነው ብሎ እስኪያምን መከራውን አሳይታችሁ፣ አሽታችሁ፣ ገርፋችሁ አሰቃዩ፣ ከስልጣኑም ይውረዳል። የበለጠ አገኛለሁ ብሎ የበለጠ አጥቶ መጣ። አንዳንዴ ብዙ አተርፋለሁ ብላችሁ መጋዘን ላይ የምታስቀምጡ፣ የህዝባችሁ መራብ ግራ የገባችሁ፣ የንግድም የሌላም ሀሳብ ያለባችሁ ሰዎች እግዚአብሔር ብል እንዳይሰድባችሁ የህዝብ መጨነቅን ግራ መጋባትን ተጋሩ እንጂ ባለጸግነትን አትመኙ። እግዚአብሔር ይፈርዳል። ስልጣን አለኝ ብላችሁ በሰው ላይ እንደ አንበሳ የምትፈነጩ ሰዎች ስማ፣ ያንተ ስልጣን ወርቆ አንተ ዝቅ ብለህ መሬት ውስጥ ገብተህ እኛ ስንራመድ የምናይበት ጊዜ ቅርብ ሊሆን ይችላል። አንተም ያንተም ወገኖች ያለፉት እንደወደቁ ካየ በስልጣን አትመካ፣ የትም አትደርስም። ሰምተሃል አይደለ? ለዓመታት ዘግነው ሰብስበው የነበሩት ሀብት ሁሉ ብል በልቶት እንደወደቀ በቃ ያም ተመክቶ ሄደ ወደቀ። ሁለተኛው ከህዝብ መካከል አፈ ጉባኤ ሆኖ የሚያከለክለው መጣ። ከምክር ቤቶች ውስጥ ላይ መጣና ንጉሥ ሆይ ያለፈውን ፍርድህን ሰማው። አንተ ቅን በጋ መልካም ሰው ነህ። ለዚች ሀገር የምታስበው ሁሌ ማደግን መበልጸግን ለህዝብ ሰላም ነው የምታስበው። ስለዚህ እኔ አንተን በሀገሪቱ ሀብት ባለካይም መጠኑም ልኩም ያንተ ባለመሆኑ 50 ትሪሊየን ዶላር ታወጣለህ አለው። አይ አለ፣ እንዲህ አለ፣ የምትገርም ሰው ነህ። እኔን አሁንም ከብር ሀሳብ አልወጣችሁ ማለት ለእናንተ በብር ብቻ በወር ነው የምንለካው። ውሰዱት፣ ሆዳምና የብር ሰዎችን ከጨለማ ላይ ክተቷልና እሱንም ሰደደ። ሁሉም ሰው ባለስልጣን የተባለው ባለጸጋ የተባለው ሹማምንቱም ምኑም ሁሉ ለንጉሱ ግምት ማውጣት አቃተና ፈርቶ ወደ ቤቱ ሄደ። ንጉሱ የመጨረሻ ከመሞትም ከመኖርም ከመሰናበቴ በፊት ዋጋ የሚያወጣልኝ ማንም ሰው ካለ ያልኩትን አደርጋለሁ፣ አዋጅ አሳውጁ አለ። አዋጅ ታወጀ በየሀገሩ ከከተማ ሁሉ ተመርጦ ምንም ሰው ሲታጣ ከህዝቡ መካከል አንድ ምስኪን ጨርቅ የለበሰ ድሃ እየሮጠ ወደ ንጉሱ አደባባይ መጣ። አሳልፉት፣ አሳልፉት፣ ሂድ ግማታም፣ ሂድ ድሃ። የሚገፋው ስንት መሰላችሁ? ያው ሰው ልብስ አይቶ ጨርቅ አይቶ አይደል የሚፈርደው? ከዛ ቁስቁል ስትል ቁስል ካለብማ ዞር በል ነው የሚሉት። ያው ነው እንደዚህ አስከሬና ተመልሰህ ትመጣለህ። የኔንም ያንተንም ገበና ሸፋኙ መቃብር ዘግኖ ከድኖ ጥቅልል አድርጎ ያስቀምጣል። ባዶ እንደሆንክ የምታውቀው አንድ ቀን የሆነ ጓደኛህን ለመቅበር ስመጣ ቀድመህ የቀበርከው ጓደኛ አጥንቱ ብቻ እንዳለ ስታይ ነው። እግዚአብሔር ለሁላችንም ልቦና ይስጠን። ከዚያ በኋላ ምን አለ መሰላችሁ? አሳልፉት። ምንድን ነው? ለምን ትንቃላችሁ? ይምጣ አለ። መጣ ንጉሱ። ንጉሱ ጋር ቀረበ ያ ምስኪን። ቀስ ብሎ ሰለል ባለች ድምፁ ንጉስ 1000 ዓመት ይንገሱ ብሎ ክብር ሰጠ። የመጀመሪያዎቹ ጸጥ ብሎ ነው እኮ የመጡት። 1000 ዓመት ይንገሱ ብሎ እጅ ነሳና መጣ። ከዛ ንጉሱ የምትናገረውን ተናገር፣ ስለ እኔ ንግስና አይደለም አለው። ያው ከንጉሱም አብሮ ይንቃል፣ መምጣቱ ዝቅ ስላደረገው። አንተን ማንም አይሰማህም ከእግዚአብሔር በስተቀር። 1 ሚሊዮን ጊዜ ሰላማዊ ሰልፍ ወጣ፣ ቤት ውስጥ አጉረመረምክ፣ የባንኳን ብር ከዘጋ ከየት ታመጣለህ? እግዚአብሔር ግን ፀሐዩን ቢያጨልም ኦክሲጂኗን ቢያቆም መድረሻ የለም። የዚህ ዓለም ንጉሥ በዚህ ሊቀጣ ይችላል፣ በድህነት በሌላ በምንም ነፍስህን አይቀጣም። አንተን ቢቀጣ የሚያስጨንቅህ ከሁሉም በላይ ማን ነው? እግዚአብሔር። ግን እግዚአብሔር ደስታውና ሰላሙን ለሁላችንም ይስጣ። የሚገርመው ንጉሥ አየሁት፣ ለዓመታት አገር ሲመሩና ሲያስተዳድሩ አየው። እጅግ ደስ የሚሉ ውበት ያለዎት ኖት። ደግሞም በሹማምንቱ መካከል ስለ እርሱ የሚገምቱ ሰዎችን ሁሉ አየው። የሚገርም ግምትን ሰማው። ግን እርሶ የሚያወጡት ዋጋ እንዲህ የሚያምሩ እንዲህ ባለስልጣን የሆኑ ይሄ ሁሉ ሀብት ያለዎት እርሶ 29 ብር ነው የሚያወጡት አላቸው። ስንት ብር? እየሰማችሁ ነው? የባሰ እኮ ነው። የአንድ የባጃጅ ዋጋ ከአሮጌ አራዳ እስከ ዮሐንስ እንኳን አያክልም ማለት ነው። ሰውየው 29 ብር አዎ። የአሁኑ ይባስ። ይልቁን ነፍሱን ከስጋ ለይታችሁ አንገቱን ቆርጣችሁ ይሄ ላሳነሰኝ ትንሽ ሰው ምን አድርጉ? ሞትን ስጡት፣ ውሰዱት አላቸው።
እያጋፉ እያዳፉ ሊገሉት አርደው ሊያመጡ ሄዱ። ሰውየው በመካከል ጮኸ፣ ልቀቁኝ! ንጉሱ አላወቀም፣ አልተረዳም። ልቀቁ! ተራገጠ፣ አልሄድም አለ። በመሬት ጎተቱት፣ አልሄድም አለ። ንጉሱ በደንብ አየው። እግዚአብሔር ገለጠለት። ይሄ ሰውዬ ምንድን ነው? ለምንድን ነው ይሄን ያህል የተራገጠው? የመጀመሪያዎቹ ሂዱ ሲባሉ ወደ እስር ቤትም ሄዱ። ይሄ አልሄድም ብሎ የተራገጠው ለምንድን ነው? አቁሙ አለ። ማን አለ ከኛ ጋር? አቁሙ፣ አትጋፉት፣ አትግቡት፣ አቁሙ አለ። አምጡት ወደዚህ አለ። መጣ። ለምንድን ነው አልሄድም ያልክ? ትእዛዜን እምቢ ያልከው አለ። ንጉሥ አላወቁም እኮ አለ። ምንድን ነው የማላውቀው? አንተ 29 ብር ነው እኔ የማወጣው? አንተ ትንሽ፣ አንተ ዝቅ ያልክ ለእኔ ይህን ትሰጠኛለህ አለው ንጉሱ። ንጉሥ አላወቁም አለ። አላወቁም። ከምንም በላይ የኔ ግምት ነው የሚሻለው። የምን ግምት? ከዚህ በላይ ከዚህ ያነሰ ምን ትሰጠኝና ነው? ደግሞ ሌላ ልትናገር ነው? ዝጋ አፍህን አለው። ከመዝጋቴ በፊት አንድ ቃል ልናገርና ከዚያ በኋላ ያዘጉኛል። እየሰማችሁ ነው? ከዛ እንዲህ አለ፣ ንጉሥ አንተም ሹማምንትም ስሙ፣ አንተንም እኔንም ሰማይን ፍጥረትን የፈጠረ ጌታ በይሁዳ አማካኝነት ስንት ብር ተሸጠ? ስንት ብር ተሸጠ? እርሶ ታዲያ 29 ሺህ ብር ቢሸጡ፣ 29 ብር ቢሸጡ ምን ያንሶታል? ከኢየሱስ ስንት ብር አሳነሰ? እናንተ ክቡር ናችሁ። ኢየሱስ ከእርሱ በኋላ በደሙ የገዛችሁ ውድ ወርቅ የሆናችሁ ዜጎቹ ናችሁ። 29 ብር የምታወጡ እናንተ ከዓለም አምልጣችሁ በትሪሊየን ብር የሚቀይራችሁ ሰዎች አትሆኑ። በ30 ብር የተሸጠው ኢየሱስ የእናንተን የሕይወታችሁን ወይን ሊያጣፍጥላችሁ እንደ ዶኪማስ ጋር ከድንግል ማርያም ከደጃችሁ ነው ያለው። አስገቡት፣ በር አንኳኩ፣ አብረና ብላ በሉት፣ አብረና ጠጣ በሉት፣ አብረ ከቤታችን እደር በሉት። የቀረበች መንግሥተ ሰማያት ከእኔም ከእናንተም ሳትርቅ ውድ ዋጋ እንቁ ሆናችሁ የመንግስቱ ወራሾች እንድትሆኑ የመጥምቁ አምላክ ሁላችሁንም ይርዳችሁ። ወስብሐት ለእግዚአብሔር።